ይሄ የሸገር ሸልፍ ፕሮግራም ነው። የሸገር ሸልፍ ፕሮግራም ዘወትር አርብ በዚህ ሰዓት ይቀርባል። አብራችሁን ሁኑ።
እንደ ጉንፋን ልበለው፣ እንደ ወረርሽኝ ልበለው፣ እንደሆነ እንዳንዳች ነገር ነው መቼም የያዘኝ። ለማንኛውም በማንበብ ሂደት ላይ ደንቀፍቀፍ ላልኩትና ለመታፈኑ ለድምጼ ይቅርታ ጠይቃለሁኝ። አገር አልባ ባላገር ከተሰኘው የሙሉቀን ተስፋው መጽሐፍ ላይ አገር አልባ ባላገር የሚለውን የመጽሐፉን ርዕስ ልጋብዛችሁ። ተቀዶ እንደጠፋ ውብ መጽሐፋችሁ ግማሽ እውቀትን ነው ሁሌም የምነግራችሁ። የቀረው ታሪኬን አንብባችሁ ትጉ፣ ግን የጠፋውን ገጽ እናንተው ፈልጉ። በዚህ ጊዜ ተወለድኩ ማለት አልችልም። ዕድሜ የአቅራብ ስሌት ውጤት ነው። ድሮ ላይ ልደት የሚከበረው ለኢየሱስ ክርስቶስ ብቻ ነበር የሚመስለኝ። እርግጥ ነው የኔ ሐሳብ አሁንም ያው ነው። ልደት የምንለው በየዓመቱ ታህሳስ 29 ቀን ነው። ያኔ እኛ ገና እንጫወታለን። ወላጆቻችን ግን ለሳምንት ያህል ላሊበላ ተጉዞ ያከብሩታል። በቃ ልደት ያ ነው ለኔ። ልደቴን ከማከብር እመብርሃንና አቡዬ ጻዲቁን ብዘክር እመርጣለሁ። ስለሆነም የተወለድኩት ምናልባትም በ1960ዎቹ መጀመሪያ ሳይሆን አይቀርም። ይህን ያልኩት የአብዮቱ ነነ ማንም አይነካነ የሚለው ዘፈን ሲመጣ ጥጆችን አግድ ነበርና ነው። አሁን ላይ ሆኜ ሳስብ ይሄ ዘፈን የተጀመረው የጃንሆይ ዙፋን በፍየል ወጠጤ የተደፈረበት መስከረም 2 1967 መሰለኝ። በትንሹ እንኳን ከ1960 ላይ 3 ዓመት ሲደመር አሊያም ሲቀነስ አርገን ብናሰላው የተወለድኩት ከ57 እስከ 63 ባለው ጊዜ ነው ማለት ነው። እንግዲህ ከኛ ሀገር እድሜ የሚባለው በዚህ መልኩ ነው። ልጅነቴ በብዙ ጥሩና መጥፎ ነገሮች የተሞላ ነው። ግን መጥፎ ይበዛል። ዘመዶቼ አንዳንዴ በዘመኑ የተሰሩ ነገሮችን እያስታወሱ በዚህ ቀን እንዲህ ነበር፣ እንትና ሲወለድ እኮ አንተ የአንድ ዓመት ልጅ ነበርክ እያሉ ያሰሉት ነበር። የአድማሱ በላይ ጦርነት ጊዜ ለመላላክ ደርሼ ነበር አሉ። አድማሱ በላይ የተባለው ጀግና በጃንሆይ ዘመን የጋይንት ወይም ደብረታቦር አውራጃ ገዢ የነበረና የንጉሱ ዙፋን ሲገረሰስ ለወታደራዊ ስርዓት አልገዛም ብሎ ያመፀው ሽፍታ ነበር። የአድማሱ ጦርነት በታሪክ ባለሙያዎች ዘንድ ብዙም ባይታወቅም ድፍን በጌምድርን ግን ለመቆጣጠር የደረሰ ጀግና ነበር። በ1960ዎቹ መጨረሻ የዚያድ ባሬ ሶማሊያ ሀገራችንን ስትወር አባቴና አጎቴ ሐረርጌ ድረስ ሄደው ተዋግተዋል። አጎቴ ጥርሱን በድንጋይም ሆነ ብሎ አውልቆት ይሆን አሊያም በጥይት አላቅም፣ ጥርስህ ጎዶሎ ነው ተብሎ ከግንባር ተመለሰልን። በውትድርናው ዓለም ጥርሱ የተሸረፈና የጎደለ ሰው ለምን ጦርነት እንደማይሰለፍ ለኔ ግልጽ አይደለም። የሆነ ሆኖ አጎቴ ከጦርነት የተመለሰ ቀን እኔ ከብቶቻችን ጋር ዱር ነበር የዋልኩት። የጥይት ተኩስ ሩምታ ሰምቼ ደነገጥኩ። ጦርነቱ ከኛ የደረሰ መስሎኝ የምገባበት ጠፋኝ። መቼም የልጅነት ፍርሃቴ አይሎ ነው ሶማሊያ በጌምድር በቀላሉ እንደማይደርስ ግልጽ ነበር። የኔ ደግሞ ችግሬ በፈራሁና በደነገጥኩ ጊዜ ሽንት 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 ነው የሚለኝ። 10 ጊዜ መቀመጥና መሽናት ነው። ከድንጋጤ ጋር ምን እንዳገናኛቸው እስካሁን ባይገባኝም ከብቶቼን እነ ስምቡልንና እነ ኳሊን ትቼ ወደ ቤት እግሬ አውጪ ብዬ ሸመጠጥኩ። አጎቴ እየፎከረ ይንጎማለላል። ከዚህ አንስቶ እስከ ፎገራ ጥይት ዘርዛሪ እንደ ሽምብራ ዘራፍ አካኪ ዘራፍ ያባብዬ ልጅ ተተተታ ይለዋል። አሁን ሳስበው አጎቴ የዘመተው ምስራቅ ኢትዮጵያ፣ እሱ የሚለው እስከ ፎገራ፣ ፎገራ ደግሞ የግማሽ ቀን እንኳን የማይርቅ ሲሆን ለምን እንደዚያ ፎከረ? ምናልባት ቤት ስለመታለት ይሆናል እላለሁ። በእድሜ ጠና ጠና ያሉ የሰፈራችን ሰዎችም እሱን አጅበው አብረው ይተኩሳሉ። ምናልባት ወጣቶቹ አንድም ወደ ጦርነት ሄደዋል አሊያም ተሸሽገዋል። ለካ ደስታ ነው እንዲህ የሚያደርጋቸው። አባቴ ናፍቆኝ አብሮ መጥቷል ብዬ ባስብም እድለኛ አልነበርኩም። አጎቴን ጉልበቱ ላይ ደፋ ብዬ ልስመው ሳስብ ጥይቱን ፈርቼ ከቤታችን እልፍ ብሎ ካለ ትልቅ ቋጥኝ ስር ተደበቅኩ። ተኩሱ አልፎ ሁሉም ወደ ቤት ገብተው ጠላ ሲጠጡ እኔ ሲተኩሱት ወደ ነበረው ቦታ ሄድኩ። የጥይት ቀለህ ለቀማ ገብቼ አጎቴን መገናኘት ረሳሁት። የሰበሰብኳቸውን ቀለሃዎች ከቂጥ ከቂጣቸው ላይ እየነደልኩ በገመድ አስገብቼ ከሁለቱ እምቦሶች አንገት ላይ አሰርኩት። የአጎቴ ልጆች አባት አልባ እንሆናለን የሚለው ስጋታቸው በአባታቸው መምጣት ስለተቀረፈ ቤታቸው ደስታ በደስታ ሆነ። ዓመታት አለፉ። እኛ ቤት ግን የአባታችን መቅረት ሳያንስ ከ5 ዓመት በኋላ ሌላ ሐዘን መጣብን። ከቤታችን እኔ ሰባተኛ ልጅ ስሆን የመጀመሪያው ልጅ ብቻ የአስኳላ ትምህርት ይማራል። ወንድም ጋሼ እንለዋለን። ወንድም ጋሼ በአገልግል እንጀራ ለሳምንት የሚሆነውን እየወሰደ ደብረታቦር ቤት ተከራይቶ ነበር የሚማረው። ኢህአፓ ነህ ብለው የደርግ ሚሊሻዎች ይዘው በምላሱ ስር ቀደው ባገጩ ገመድ አስገብተው አንጠለጠሉት። በጀርባው ገልብጠው 8 ቁጥርና ወፌ ላላ እንደገረፉት ሰማን። ከስቃይ ብዛት ሚስጥር ያወጣል ብለው ቢያሰቃዩትም የነገራቸው ነገር ያለ አይመስለኝም። በመጨረሻ ሰኞ ገበያ በድጋሚ ሰቀሉት። ሞቶ እንኳን ወንድም ጋሼን ያየ እንዲፈራ ሬሳውን ካጅባር እስከ መሎ ድረስ ከተማ መሃል ለመሃል ይጎትቱት ነበር አሉ። በዚህ ጊዜ የሆኑና የተፈጸሙ ብዙ ነገሮች ልብን ይነካሉ። ሁለት ነገሮችን ብቻ ልንገራችሁ። አንደኛው በአብዮቱ የተረሸነ ወጣት እናት አባት ሆነው መንግስትን ፈጽመው መውቀስ አይችሉም። ልጇ ሲገደል በአካባቢው ያለች እናት ማለት የሚፈቀድላት ብትችል ደርግን ማወደስ ነው። አንዲት ወላድ ግን ልጆቿ በሙሉ በቀይ ሽብር አልቀው አንድ ብቻ ይቀራታል። ያንን ሊጨርሱ ሲሉ ትመለከታለች። ከዚያ በደመ ነፍስ ሻለቃ መልአኩ የእግዜር ታናሽ ወንድም የዛሬም ማረልኝ ከእንግዲህ አልወልድም ማለች አሉ። ሁለተኛው ደግሞ እንዲህ ነው። በሰዓቱ ሰው ጥላውን ሁሉ ማመን አይችልም። ግለሰቡ ራሱን ከጠላቶቹ የሚጠብቅበት ሽጉጥ አለው። ምሽት ላይ ሽንቱን ለመሽናት ሲወጣ በጨለማው መካከል የሰው ብዥታ ይታየዋል። ባለሽጉጡም ሳይቀደም ብዥ ወዳለበት አቅጣጫ ይተኩሳል። የሆነ ነገር ወደቀ። ግዳዩን ለማየት ፈጥኖ ባትሪ አበራ። የገደለው ግን ቀደም ብላ የግብር ውሃ ለመውጣት የሄደች ልጁን ነበር። ወዲያውኑ የተኮሰበት እጁ ሽባ ሆኖ መንቀሳቀስ ሳይችል ቀረ። ሰውየውም አበደ። እናቴን ነይ አስከሬንሽን ውሰጂ የሚል መልእክት ላምባ ሊገዛ ከተማ ከሄደ ሰው መጣላት። እርር ብዬ አለቀስኩ። እናቴ መሬት ለመሬት እየተንከባለለች ፊቷን ሁሉ እየነጨች አነባች። አባት የለንም፣ ብቸኛ ወንድማችንም በዚህ መልኩ ተነጠቅን። አንድያ ወንድሜን አጣሁት። ከኔ በላይም በታችም ያሉት ሁሉም ሴቶች ናቸው። የገደለውን ሰው ባውቆ ኖሮ ደማችንን መልስና ደም መላሽ ይባል ነበር። የኔ ወንድም ግን ደመ ከልብ ሆኖ ቀረ። ደም ለመመለስ መግደል ያለብኝ መንግስትን ነው፣ ክፉ ባላጋራ። ከዚያ በኋላ ከሰው ጋር ስጣላ ለወንድም ጋሼ እኮ እናገራለሁ እያልኩ የሚያሸንፈኝን ሰዎች መናገር ሳልችል ስቀር ይከፋኛል እንጂ የልጅ ነገር እንዲሉ ረሳሁት። የሚገርመው ግን በትውልድ ጅረት ቤተሰቦቻችን በጦርነት ማለቃቸው ነው። አባቴ ሲል እንደሰማሁት አያቴ ማለት ነው በጣሊያን ወረራ ዘመን ከራስ ካሳ ጦር ጋር ዘምቶ ማይጨው ላይ በክብር ለአገሩና ለሰንደቅ ዓላማው ሕይወቱን ሰውቷል። አያቴ አገሩን ለማስከበር ባደረገው የአርበኝነት ትግል ሕይወቱን አጥቷል። አባቴም ለተመሳሳይ ዓላማ የደረሰበትን አላውቅም። እስካሁን ግልጽ ያልሆነልኝ ወንድሜ የተሰዋለትን ጉዳይ ነው። ስለ ሀገሩ ነጻነት ወይስ ዓላማ ቢስ ለሆነ ነገር ተሰዋ? ጥያቄን ሳይመልስ ለዘላለም አሸልቧል። ያ ትውልድ የእሳት እራትን ይመስላል። የእሳት ራት የምትባለው ቢራቢሮ መሳይ ነፍሳት እሳቱ ማቃጠሉን ባለማስተዋል ወደ ብርሃኑ ስትጠጋ ያቃጥላታል። በጨለማው መካከል ያለ ኩራዝ የእሳት ራቶች መጥተው ሲከቡት በየተራ ያንጫረረ ይጥላቸዋል። የወላድ ማህፀን ይለምልም እንጂ አንዱ ሲሞት ሌላው የእሳት ራት ይተካል። የ1960ዎቹ ትውልድም እንደ እሳት ራቶች እያወቁ ባለማስተዋል ለምንም ያለቁ ናቸው ባይ ነኝ። ከኛ ቤት እልፍ ብሎ አንድ ትልቅ ገደል አለ። ከደብረ ታቦር ከተማ የአንድ ሰዓት ጉዞ ሳብ ቢል ነው። ገደሉ አባት መጣያ ይባላል። ማናቸውም ፍጥረት ከብትም ሆነ ሰው በዚያ ገደል ከገባ በሕይወቱ ዳግም አይገኝም። በቀያችን ያሉ ሰዎች ሁሉም ከሕፃን ጀምሮ እስታዋቂ የገደሉን ስያሜ ትውፊት ተመሳሳይ በሆነ መልኩ እርግጠኛ ሆነው ይናገራሉ። በድሮ ዘመን ከገደሉ አጠገብ የሚኖር ሰው ነበር። አንድ በእድሜ ጠና ያለ ሽማግሌ የሆነ ተጧሪ አባት ነበረው። ይሄ ልጅ ግን አባቱን ያለምንም ስራ መመገብ አንገሸገሸውና ለሽማግሌው አባቱ ስራ አዘጋጀለት። ስራውም የጓሯቸውን በቆሎ ጦጣና ዝንጀሮ እየበላ ስላስቸገራቸው አዛውንቱ እንዲጠብቁ ተነገራቸው። አዛውንቱ ግን በቆሎ ሲጠብቁ ከተቀመጡበት ጥላ ስር እንዳሉ እንቅልፍ ወሰዳቸው። የጦጣና የዝንጀሮ መንጋ መጥቶ በቆሎውን አወደመው። ልጅየው መጥቶ ሲመለከት አባት ተኝቶ ጓሮ ደግሞ ወድሞ አገኘው። ከዚያ ተናዶ አባቱን ወደ ገደል ወስዶ አንተ ምን ሰርተህ ልትበላ ነው ብሎ ሊጥለው ሲል አባቱ እንዲህ አሉት፣ አረ ልጄ የእጅህን አትጣው። ከዚያ በኋላ ልጅም አባቱን በገደሉ ሳይወረውር ተዋቸው። ነገር ግን ልጅየውም ሲያረጅ የገዛ ልጁን በተመሳሳይ መልኩ ወደዚያ ገደል ሊጥለው ሲል አንተ የምትሰራውን ይህንን ስራ እኔም በአባቴ ላይ አድርጌው ነበር፣ አንተም የእጅህን አትጣው ብሎ ረገመው። ይህ እርግማን እስከ 5 ትውልድ እንደደረሰ ይነገራል። የአፈ ታሪክ የምነግራችሁ የዘመዶቼ ከቅድመ አያት የመጣ ተመሳሳይ አሟሟት ታሪክ ነው። ምናልባት በሀገር ነጻነት ላይ መሞት እንደዚህ እርግማን ይሆን ይሆን? ከትውልድ ትውልድ ለሀገር ሲባል ለኔ ቤተሰብ ብቻ የተሰጠ እርግማንስ ምን አይነት ነው? ማን ይሆን አያቴን ምንጅላቴን እስከ ልጅ ልጆችህ ለሀገራችሁ ነፍሳችሁን ሰው ብሎ የረገማቸው? የኔም ሆነ የዘመዶቼ አሟሟት በተመሳሳይ መልኩ መሆኑ ይቀጥል ይሆን? ጊዜ የሚፈታው ጉዳይ ነው። አንዳንዴ ግን አገሬን ሳስባት ለመጠቃት የደረሰች ሽለሙቅ ላም ወይም ጊደር ትመስለኛለች። ብዙ ኮርማዎች ሲያራውጧት ከዋሉ በኋላ ትደራለች። በመጀመሪያ ግን ኮርማዎቹ እርስ በርሳቸው ሲዋጉ ይውላሉ። ያሸነፈው ሽለሙቋን ጊደር ያጠቃል። በመካከል ግን ተሸናፊዎች ገደል ገብተው ሊሞቱ ሁሉ ይችላሉ። አቤት የምትገርም አገር! አረ መቼ ነው ከቂም የምንላቀቀው? አንዱ አንዱን ሲገል ያኛው ልጁ ደግሞ ሲበቀል፣ የልጅ ልጁ ደግሞ ሲነሳ ሲመታ፣ እስከ መቼ ነው የደም አዙሪት ውስጥ የምንዋኘው? እስኪ እንደው ይሄ የደም ዑደት ቢያቆም ልጆቻችሁን ደመላሽ የሚል ስም ማውጣት እስኪያቆሙ ወላጆች፣ አረ እንደውም ቢቻል ቢቻል ከፊደል ገበታ ላይ ደም የሚለውን እናጥፋው። በአማርኛ ክፍለ ጊዜ ልጆቻችን እስቲ በደ አረፍተ ነገር ስሩ ሲባሉ አበበ ደም በደም ሆነ የሚል እንዳይሰጡ እንደው ደን እስኪንሰርዘው። የሰላም የተድላ የጥጋብ የበቀል ሳይሆን የይቅርታ ዘመን ይምጣልን።
ይሄ የሸገር ሸልፍ ፕሮግራም ነው።